በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብርሃነ መስቀሉን ዕድሜውን አበድሮ አምላካችን ለማየት ስላበቃን ክብርና ምስጋና ለእርሱ ለመድኃኔዓለም ይሁን። ለመስቀሉ ጌታ ለሁላችን አምላክ በቅዱስ መስቀሉ ላይ ቅዱስ ሥጋውን ክቡር ደሙን ያፈሰሰልን እሱ በቸርነቱ በዚሁ ለእኛ መድኃኒት በሆነበት ብርሃነ መስቀሉ ሊባርከን እችን ሰዓትና ደቂቃ ባርኮ ቀድሶ ስለሰጠን አሁንም ክብርና ምስጋና ለአምላካችን ይሁን። የመስቀል ላይ ያደራ እናታችን በመስቀል ላይ የተሰጠችን እሷም እመብርሃን ኪዳነ ምሕረትም ስሟ የከበረ የተመሰገነ ይሁን። ባለፈው ጊዜ ከመስቀል ጋር በተያያዘ የደመራው በዓል ምን እንደሚመስል አይተን ነበረ። አሁን ደግሞ ይህንኑ የሚመለከተውን ወይም ደግሞ ከዛ የሚቀጥለውን በተለይም ደግሞ የግማደ መስቀሉ ወደ ኢትዮጵያ መምጣትና ከግሸን ደብረ ከርቤ ጋር ያለውን ትስስር እንዲሁም ደግሞ ስለ ቦታው የተሰጠውን ክብር ከዚያም በላይ ደግሞ በመስቀሌን በመስቀል ላይ አኑር የሚለው ትንቢትም ፍጻሜ ያገኘበት ምን እንደሚመስል የግሸን ደብረ ከርቤ ታሪክ ማለትም የግማደ መስቀሉ ማረፊያ የሚገኝባትን ታሪክ በተመለከተ በተለይም መስከረም 21 ቀን በታላቅ ሁኔታ የምናከብረው በዓል ስለሆነ እሱን የሚያጠይቀውን ከብዙ በጥቂቱን እንደ እግዚአብሔር ፈቃድ ለዛሬ እንዲህ እንመለከታለን። መስቀሌን በመስቀልያ ቦታ ወይም በመስቀል ቦታ አኑር። ደብረ ከርቤ ግሸን የግማደ መስቀሉ ማረፊያ እና የተሰጣት ክብር። በወሎ ክፍለ ሀገር በአምባሰል አውራጃ በግሸን ገዳም የምትገኝ አጼ ዘርዓ ያዕቆብ በግዕዝ የጻፏት ጤፉት የተባለች መጽሐፍ ስለ ጌታችን ኢየሱስ ክርስቶስ ግማደ መስቀል ወደ ኢትዮጵያ መምጣት እንዲህ ትላለች። የጌታችን የኢየሱስ ክርስቶስ መስቀል ዳግማዊ ዳዊት ነግሰውበት በነበረ ዘመን እንደተገኘና ወደ ኢትዮጵያ እንደመጣ እንናገራለን። ሃይማኖቱ የቀና የአጼ ዳዊት ዳግማዊ ልጅ ዘርዓ ያዕቆብ በነገሰበት ዘመን በአምባሰል አውራጃ ወደምትገኝ ወደ ደብረ ነገስት እንደገባም እንናገራለን። ደብረ ነገስትም በኋላ ደብረ ከርቤ የተባለችው ናት። የመስቀል ክብር በተገለጸ ጊዜ በኢትዮጵያ ግዛቶች ሁሉ ፍጹም ተድላ ደስታ ተደረገ። ሕዝብ፣ አሕዛብ፣ ሴቶች፣ ወንዶች፣ ሽማግሌዎችና ሕፃናቶች ሳይቀሩ ታላቅ በዓል አደረጉ። ሰራዊቱና ሕዝቡ፣ ሊቃውንቱና ካህናቱ እየዘመሩ እያጨበጨቡ እያሸበሸቡ ለእግዚአብሔር ምስጋና አቀረቡ። አጼ ዳዊትም ስፍር ቁጥር የሌለው ግብዣ አደረጉ። ስለዚህ የመስከረም 10 ቀን በዓል እስከ ዛሬ ድረስ የአጼ መስቀል በዓል ሲባል ይኖራል። ይህንን የቤተ ክርስቲያን ሊቃውንትም በድርሰቶቻቸው ገልጸውታል። አጼ ዳዊት ክቡር መስቀሉን ከተቀበሉ በኋላ የአባይ ውሃ ለምድረ ግብጽ ሰዎች እንደ ቀድሞ ይወርድላቸው ዘንድ ፈቀዱ። ይህም በሁለቱ መካከል እርቅ አስጀመረ ማለት ነው። አጼ ዳዊት የጌታን መስቀል፣ የእመቤታችንን ስዕል፣ የኩርዓተ ርዕሱን ስዕል በልብሰ መንግስታቸው ሸፍነው ማለትም የሸዋ አክሊል የተደረገበት ማለት ነው። በዚያ ሸፍነው አኖሩ። ካህናት፣ ዲያቆናት በመዓልትና በሌሊት በመስቀሉ ፊት እንዲጸልዩ ዕጣንና መስዋዕት ሁልጊዜ እንዲያቀርቡ ትእዛዝ ሰጡ። ከዚህ በኋላ ወደ መንበረ መንግስታቸው ሊመለሱ ተነሱ። እነዚያንም የከበሩ ነዋያተ ቅድሳት ጳጳሳት፣ ቀሳውስት እንዲያጓጉዟቸው አዘዙ። ሲሄዱም ወደ አንድ ባህር ደረሱ። በባህርም በየብስም ቅዱስ ሚካኤል ድንቅ ድንቅ ተአምራት እያደረገላቸው መጡ። የዚያም ክብረ ዜና በዓሉ መስከረም 12 ቀን በሚውለው በቅዱስ ሚካኤል ድርሳን ውስጥ ተጠቅሷል። መስከረም 17 ቀን የሚውለው የክቡር መስቀል በዓል ከክርስቶስ ልደት በኋላ ከአራተኛው መቶ ዓመት ጀምሮ በየዓመቱ ይከበር ነበር። አጼ ዳዊት ግማደ መስቀሉን መስከረም 10 ቀን ባመጡ ጊዜ ግን ከቀድሞ አብልጠው ለክቡር መስቀል 7 ቀን ያህል ስርዓተ በዓል አደረጉ። ከዚህ በኋላ በሕልማቸው መስቀሌን በመስቀል ላይ አኑር፣ አንብር መስቀል በዲበ መስቀል የሚል ራእይ አዩ። ራእዩም እጹብ ድንቅ ሆነባቸው። ወደ መንበረ መንግስታቸው ሳይደርሱ በስናር ሳሉ ጥቅምት 9 ቀን ከዚህ ዓለም በሞት ተለዩ። ዘመነ መንግስታቸው 32 ዓመት ከ6 ወር ከ9 ቀን ነው። እነዚህም የተከበሩ ነዋያት ሃይማኖቱ የጸና ምግባሩ የቀና ልጃቸው ዘርዓ ያዕቆብ እስኪነግስ ድረስ ተንባላት በሚገዙበት ሀገር መቆየት ግድ ሆነባቸው። አጼ ዘርዓ ያዕቆብ በ1434 ዓመተ ምህረት በነገሱ ጊዜ እንደ አባታቸው እንደ አጼ ዳዊት ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የሚቀኑ በእመቤታችን ወላዲተ አምላክ የሚማጠኑ ታላቅ መንፈሳዊ መሪ ሆኑ። ዘመነ መንግስታቸው 15 ዓመት ሲሆን ለአባታቸው የተገለጸ ራእይ ለእሳቸውም ተገልጾ መስቀሌን በመስቀል ላይ አኑር አላቸው። በዚህ ራእይ ምክንያት ታላቅ ሀሳብ አደረባቸው። የዚህ ራእይ ምልክትነቱ ምንድን ነው እያልኩ አንድ ዓመት ያህል ቆየው ብለው ራሳቸው በድርሰታቸው ውስጥ ገልጸውታል። የዚህንም ራእይ ምክንያት ብዙ መጽሐፍትን ከተማሩ ሊቃውንትና ብልሆች አዋቂዎች ከሆኑ ከመንግስታቸው አማካሪዎች ጠየቁ።
እነሱም ለአባትህ ለአጼ ዳዊት በእጅ መንሻ ምትክ የተሰጣቸው የክርስቶስ መስቀል በመካ መዲና እስላሞች ሹም ይገኛልና ይህ ራእይ የተገለጸልህ ስለዚህ ነው ብለው ነገሯቸው። ይኸውም የቁስጥንጥንያ ንጉሥ ቆስጠንጢኖስ ኒቁስጣኑ ኒቁስጣጣኑ የሚል ራእይ በተገለጠለት ጊዜ አውግስኒዮስ የተባለ ሊቅ በዚህ መስቀል ጠላቶችን ድል ታደርጋለህ ብሎ ራእዩን እንደተረጎመለት በዚህ ጊዜ የኢትዮጵያ ሊቃውንት ለአጼ ዘርዓ ያዕቆብ ራእያቸውን ድንቅ አድርገው ተረጎሙላቸው። አጼ ዘርዓ ያዕቆብ በዚህ ጊዜ የነበረውን ስሜታቸውን ሲገልጹ እንዲህ ብለዋል። ስለዚህ ስለ መስቀሉ ነገር በመለኮታዊ ቅናት ቀናሁ፣ ሰራዊቱም እንዲሰበሰቡ አደረግኩ። ከዚህም በኋላ ጋፌር ከተባለ ከመካ መዲና እስላም ሹም ጋር ጦርነት ለማድረግ አደሴዋ ወደ ተባለ ስፍራ ወረድኩ። አሸሪፍ የተባለው የምስር ንጉሥ ግን ከእኔ ጋር ጦርነት አታድርግ፣ አባትህ ዳዊት ያስቀመጣቸውን ቅዱሳት ነዋያት መስቀልንና ስዕሎችን እኔ እሰጥሃለሁ ብሎ መስቀሉን፣ ሰፍነግን፣ ከለሜዳን፣ የእመቤታችን ስዕሎችና የኩርዓተ ርዕሱን ስዕል እንደ እጅ መንሻ አድርጎ ሰጠኝ። ይህንን እጅ መንሻህን ተቀብለህ ወደ ሀገርህ ወደ ኢትዮጵያ በሕይወትና በሰላም ሂድ ብሎ ለመነኝ። ከዚህ በኋላም ወደ ሀገሬ በተመለስኩ ጊዜ መስቀሌን በመስቀለኛ ስፍራ አኑር ያለኝን የቀድሞን ራእይ አሰብኩ። ይህንን ክቡር መስቀል በምን ስፍራ አኖረዋለሁ እያልኩ አንድ ዓመት ያህል በፍጹም ሐዘንና እግዚአብሔርን በመፍራት ሱባኤ በማድረግ ቆየሁ። ይህንን ክቡር መስቀል በውስጣቸው አኖረው ዘንድ ብዙ አብያተ ክርስቲያናትን ማነጽ ማሳነጽ ጀመርኩ። በሱባኤው ውስጥ የሚታየኝ መልአኩ ግን ይህ የምታንጸው ስፍራ ክቡር መስቀል ሊኖርበት የሚገባ አይደለም አለኝ። ከአንድ ዓመት በኋላ በብዙ ትጋት አምባሰል ወደ ተባለው ስፍራ ደረስኩ። በመስቀል አምሳያነት ያላትንም አንድ ተራራ አየሁ። ተራራዋንም ሳልሰለች በትህትና እየዞርኩ አየኋት። በፍጹም ትዕምርተ መስቀልነት ያላት እንደሆነች አገኘሁ። በራእይ መስቀሌን በመስቀል ላይ አኑረው ተብሎ የተነገረኝ ቃል ስለዚህ ስፍራ ነው አልኩ። ይህንንም ከእኔ ጋር ለነበሩ ለጳጳሳት፣ ለካህናትና ለመኳንንት አማከርኳቸው። እነሱም በእውነት ይቺ ስፍራ ለከበረ ለጌታችን ኢየሱስ ክርስቶስ መስቀል ማረፊያ ልትሆን ትገባለች ብለው ሀሳባቸውን ገለጹልኝ። ከዚህ በኋላ ክቡር መስቀሉን ይዘን የእመቤታችን በዓል በሚከበርበት መስከረም 21 ቀን ወደዚህ ተራራ ገባን። በዓሉንም አከበርን። አባቴ አጼ ዳዊት በትጋታቸው በቆራጥነታቸው የተቀበሉትን የጌታችን የኢየሱስ ክርስቶስን ግማደ መስቀል በዚች ደብር ውስጥ አኖርን። ከዚህ ቀጥዬ በዚህ ተራራ ላይ የእግዚአብሔር አብን ቤተ ክርስቲያን በአማረ ሕንጻ በወርቅና በዕንቁ ለማነጽ ተነሳሁ። ዳግመኛም ወልደ እግዚአብሔር ጌታችን ኢየሱስ ክርስቶስ ከተቀበረበት መቃብርና ከቅዱሳት መካናት ሁሉ የሚገኘውን አፈር በ88 ግመሎች በ100 በቅሎች አስጭኜ ወደ ኢትዮጵያ አስመጣው። ይህ በክርስቶስ ደም የተቀደሰ አፈር በግሸን ደብር ላይ እንዲበተን አደረግኩ። በዚህ ላይ የእግዚአብሔር አብ ቤተ ክርስቲያን ተሰራ። ዳግመኛም ክቡር መስቀሉን በወርቅ ሳጥን ላይ የብር ሳጥን፣ በብር ሳጥን ላይ የመዳብ ሳጥን፣ በመዳብ ሳጥን ላይ የእርሳስ ሳጥን፣ በእርሳስ ሳጥን ላይ የብረት ሳጥን አደራርበው እንዲያኖሩት አደረግኩ። በክርስቶስም መስቀል ኃይል እውራን ብርሃን አዩ፣ ደንቆሮች መስማትን፣ ዲዳዎች መናገርን፣ አንካሶች መሄድን አገኙ። አጋንንት ከሕሙማን ላይ ወጡ፣ ሙታን ከመቃብር ተነሱ። በመስቀሉ ብዙ ተአምራትና መንክራት ተደረጉ። በቅዱስ መስቀል ወልደ እግዚአብሔር ኢየሱስ ክርስቶስ ተሰቅሎበታልና፣ ዓለምን ያድን ዘንድ ክቡር ደሙን አፍስሶበታልና። ከመስቀሉ ጋር የመጡትን ሰፍነግን፣ ከለሜዳን፣ የሐዋርያት የሰማዕታትና የሊቀ ጳጳሳትን አጽም በወርቅ በተለበጠ በተጌጠ በእንጨት ሳጥን እንዲያኖሩ ታዘዝኩ። በታቦቱ አንጻር ትዕምርተ መስቀል ያለባቸው 3 ድንጋዮችን እንዲያኖሩም አዘዝኩ። ዳግመኛም መዓት እንዳይታዘዝ ሰዎች እንዳይታወኩ በቤተ ክርስቲያን ውጪ እንጂ ውስጥ እንዳይቀበሩ አዘዝኩ። ይህንንም ስርዓት የሰራ ነው ለልጅ ልጅ ጸንቶ ይኖር ዘንድ ነው። ዳግመኛም ከአባቴ ከአጼ ዳዊት የምትወለደውን እህቴን እሌኒን በዚያው በደብረ ከርቤ ውስጥ በእመቤታችን በወላዲተ አምላክ ስም ቤተ ክርስቲያን ታንጽ ዘንድ አዘዝኳትና በወርቅ በብር አስጊጣ ቤተ ክርስቲያን አሰራች። የመስቀሉ አቀማመጥ እጅግ ግሩም ድንቅ እንደሆነ እስከዚህ ድረስ በተተረከው ታሪክ ተረዳን። አጼ ዘርዓ ያዕቆብም እንደ ቆስጠንጢኖስ እናት እንደ ቅድስት እሌኒ ንግስት ሱባኤ እየገቡ የመስቀል ማረፊያ ስፍራ በእግዚአብሔር ፈቃድ የተመረጠ እንዲሆን ብዙ ጥረት ማድረጋቸውን ተገንዝበናል። አጼ ዘርዓ ያዕቆብ ከላይ በተነገሩት በአምስት ሳጥኖች ደራርበው ማኖራቸው ማንም እግዚአብሔር ያልፈቀደለት እንደሳቸው በሱባኤ ወደ እግዚአብሔር ያላመለከተ ዓለማዊ ሰው እንዳይደፍረው፣ እንዳይነካው፣ እንዳይዳስሰውና እንደ መሳለቂያ አድርጎ እንዳይመለከተው ነው። ይኸውም ክርስቶስን ግንድ ተሸከመ፣ ጨርቅ ታጠቀ ብለው እንዳፌዙበት እንዳሾፉበት የሚዘብቱ መናፍቃን ለስህተታቸው ምክንያት እንዳያገኙ ነው። ቀድሞ ሙሴ በደብረ ሲና ላይ ጽላተ ኦሪትን በተቀበለ ጊዜ፣ የደብተራ ኦሪትን ስራ አከናውኖ በፈጸመ ጊዜ፣ ለመንፈሳዊ አገልግሎት የሚሆኑትን ነዋያተ ቅድሳት ባደራጀ ጊዜ ፈጣሪው እግዚአብሔር ሸፍነህ አኑር የሚል ትእዛዝ ሰጠው እንጂ ገልጠ ለማንም አሳይ አላለውም። የፋርስ ነገስታት ግብፅን ኢየሩሳሌምን በወረሩና በያዙ ጊዜ ከፋርስ መኳንንት የተላከ አንድ የወራሪዎች መሪ ወደ ኢየሩሳሌም ሄዶ መስቀሉ የተተከለበትን ግንድ በድፍረት ለማንሳት ሲሞክር እጁ በተአምራታዊ እሳት እንደተኮማተረች የሚነገረው የቤተ ክርስቲያን ታሪክ እዚህ ላይ መታሰቡ እንዴት ይቀራል? ሁለቱ የሊቀ ካህናቱ አሮን ልጆች አብዩድና ናዳብ የቤተ እግዚአብሔር ምስጢር በመግለጣቸው፣ የቤተ ክርስቲያንን ምስጢር በመግለጣቸው እንደተቀሰፉ መጽሐፍ ቅዱስ ይመሰክራል። ስለዚህ የአክሱም ጽላትና የግሸን መስቀል ተሸፍኖ ተሰውሮ መኖር የመጽሐፍ ቅዱስን ምስጢር የተከተለ ነው። በዚህም ላይ የሁለቱን ነገስታት የአጼ ዳዊትና የአጼ ዘርዓ ያዕቆብን መንፈሳዊ ድካም ባንክሮ ስንመለከት ኢትዮጵያውያን ሕዝቦቻቸውን ወደ ክርስትና ሃይማኖት ለመሳብና በክርስቶስ ፍቅር እንዲመሰጡ ለማድረግ የነበራቸውን ጥረት እናስታውሳለን። ይህንኑም ሲገልጽ በአጼ ዘርዓ ያዕቆብ ዘመነ መንግስት የነበሩት ሁለት ሊቃነ ጳጳሳት አባ ሚካኤልና አባ ገብርኤል፣ ኤጲስቆጶሱም አባ ዮሐንስ ሱባኤ ገብተው የተገለጸላቸውን መንፈሳዊ ምስጢር ለማስረዳት እንዲህ ብለዋል። መስቀሉ ያለበትን የግሸንን ደብር የተሳለሙ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ያስተማረባቸውን ቀራንዮ ጎልጎታን ደብረ ታቦር እንደተሳለመ ይሆንለታል። የግሸንን ደብር ሌላ የሚመስላት ስፍራ የለምና ይህችንም የስርየት ስፍራ ያቃለላት የተጠራጠራት እድሉ ወልድ ፍጡር እንዳለ እንደ አርዮስ ይሁን። እኛም በማይገባ ነገር አመስግነናት፣ አወድሰናት፣ አክብረናት፣ አግነናት ብንገኝ እግዚአብሔር ጌታውን ከሸጠ ከይሁዳ ጋር ይቁጠረን። እድላችንም ጌታን ከሰቀሉት ከአይሁድ ጋር ይሁን። ይህን ነገር ያቃለለውን ሰው በማይፈታ ስልጣናችን አውግዘናል። ስለዚህ ነገስታት፣ ጳጳሳት፣ መኳንንት፣ ካህናት፣ ምዕመናን፣ ወንዶችም ሴቶችም ሁሉ ጌታችን ኢየሱስ ክርስቶስ ዓለምን ለማዳን የተሰቀለበትን መስቀሉን እጅ ይነሱት ዘንድ ይሰግዱለትም ዘንድ ስለ ክብረ መስቀሉም ኃጢአታቸው ይሰረይላቸው ዘንድ በየዓመቱ ወደዚህ ወደ ቅዱስ መካን ወደ ግሸን ሊመጡ ይገባቸዋል ይላል። እንግዲህ ክብረ መስቀል 1959 ዓመተ ምህረት ታትሞ ከነበረው እዚያው ጤፎት የተባለች መጽሐፍ በተለይ አጼ ዘርዓ ያዕቆብ ራሳቸው ስለነበረው ሁኔታ የገለጹት የግሸን ደብረ ከርቤ ክብሯ መስቀሌን በመስቀልያ አኑር ተብሎ እግዚአብሔር አምላክ ሲነግራቸውም እንዴት በሱባኤ እንዳገኟት እንዲሁም ደግሞ ግማደ መስቀሉ ለሁላችንም በረከት ይሆን ዘንድ በሀገራችን በኢትዮጵያ የመምጣቱ የመገኘቱ ነገር በዚህ ሁኔታ ቤተክርስቲያናችን የምታስተምረውን ነው እንግዲህ ከብዙ በጥቂቱ እየተከታተል ነው። በዚሁ ላይ ጥቂት ለማከል ያህል ያው መቼም መስከረም 21 ግሸን ደብረ ከርቤ ከላይ በታሪኩ እንዳየነው የእመቤታችን በዓል በሚከበርበት መስከረም 21 ቀን ወደዚህ ተራራ ገባን ብለው የተናገሩትን አጼ ዘርዓ ያዕቆብ የተናገሩትን አይተናል። ግማደ መስቀሉ ግሸን ደብረ ከርቤ የገባበት ማለት ነው። ሌላው መስከረም 21 በዓሉ ጉባኤ ኒቂያ ተብሎ ነው የሚጠራው። እንግዲህ መስከረም 21 በተለይ በዓሉ ስለ ሁለት ነገር ይከበራል። ወደዚህ አምጥተን የምንነጋገረው ከመስቀሉ ጋር የተያዘ ታሪክ ስላለው ነውና ነው። ከተፍጻሜተ ሰማዕት ቅዱስ ጴጥሮስ ተማሪዎች አንዱ አርዮስ ወልድ ፍጡር ብሎ፣ ክብር ይግባውና አምላካችን፣ ወልድ ፍጡር ብሎ ተነስቶ የእስክንድሪያው ሊቀ ጳጳሳት እለእስክንድሮስ አውግዞት በዚህ ምክንያት በጉባኤ እንዲነጋገሩ የሮሙ ንጉሥ ደጉ ቆስጠንጢኖስ በኒቅያ ጉባኤ ይሁን ብሎ አዋጅ አስነግሮ በዚህ ዕለት ሊቃውንት በኒቅያ የተሰበሰቡበት ነው። ስለዚህ ጉባኤ ኒቅያ ተብሎ መስከረም 21 ይከበራል። ከላይ የገለጽነውን ደግሞ የመስቀሉ ሁኔታ የሚያጠይቅ እንዲሁ ከሌላ ምንጭ ደግሞ በተለይም የመስቀሉን ወደ ኢትዮጵያ መምጣትና የግብፁን ውሃ መገደብ አስመልክቶ እንዲህ የሚል ታሪክም አለ። የግብፅ ተንባላት በሰለጠኑበት ወራት ምዕመናን መከራ ጸናባቸው። የአፍርንጅ ምዕመናን ለሀገራችን ንጉሥ ለዳግማዊ ዳዊት እርዳን ብለው ላኩባቸው። ስናር ድረስ ወርደው የጊዮንን ውሃ ገደቡት። የግብፃውያን ኑሮ በጊዮን ውሃ የተመሰረተ ነውና እኛማ ከኢትዮጵያ ንጉሥ ጋር ከፍቅር በቀር ምን ጸብ አለን? ከእንግዲህ አንደርስባችሁም፣ አስመልሱልን አሏቸው። አንደርስባችሁም ብለዋልና ተመለስላቸው። በጊዮን ውሃ መቅረትም የሚጎዱት ምዕመናንም ጭምር ናቸውና ልቀቅላቸው ብለው እጅ መንሻ ላኩባቸው አጼ ዳዊትን። ተመለስ ካላችሁኝማ አይሆንም እላለሁን? እናንተም እንጂ ያደረግኩላችሁን ታውቃላችሁ። ከእጅ መንሻችሁም አንዳች አላስቀረሁም፣ መልሼ ልኬላችኋለሁ። ባለፈው እንዳነበብነው ማለት ነው በክፍል አንዱ ላይ ወይም ደግሞ በደብረ ከርቤን ታሪክ ማነው በደመራን በዓል ባየነው ላይ እጅ መንሻ ተልኮላቸው አልፈልግም ብለው እንደመለሱ አይተናል። ነገር ግን በሀገሬ ሰማይ ዝናብ ለዘር ለመከር ከመስጠት ተከልክሎ፣ ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከልክላ ረሃብ ሆኗልና ምናልባት ጌታ ቢታረቀን ከመስቀሉ አንዱን ወገን ላኩልኝ ብለው ጽፈው እጅ መንሻ ጨምረው ላኩ። ይገባዋል ብለው መክረው የቀኝ ክንዱ ያረፈበትን የጌታችን ማለት ነው ስዕለ ተኮሮቶንና የሸዋ አክሊል ያለበትን ሉቃስ የሳላትንም ደግሞ ስዕለ ማርያምን ላኩላቸው። ሊቀበሉ ስናር ድረስ ወርደው በእልልታ በሆታ ተቀብለው ሲመለሱ የተቀመጡበት ባዝራ ጥላቸው ከመንገድ አርፈዋል። ከእርሳቸው በኋላ ልጃቸው ከላይ እንደገለጽነው እንግዲህ ንጉሥ ዘርዓ ያዕቆብ ወዴት ባኖረው ይሻላል እያሉ ይህን ሲያወጡ ሲያወርዱ ጌታ አንብር መስቀልየ በዲበ መስቀል ብሏቸው መስቀሌን በመስቀልያ ቦታ አኑር ብሏቸው አርአያ መስቀል ናትና አዋጅ ነግረው በዓል አድርገው በዚህ ዕለት መስከረም 21 ማለት ነው በግሸን ማርያም አኑረውታል። ብዙሃን ማርያም ተብላም ትጠራለች። ብዙሃን ማርያም መባሉ ቅሉ እንግዲህ ብዙሃን የተገኙበት ስለሆነ ነው ይላል መዝገበ ታሪክ የተባለው መጽሐፍ ይህን ታሪክ ሲነግረን። መለከት ደግሞ መስከረም 1989 ዓመተ ምህረት ከታተመው ነው ከላይ ሰፋ ያለውን ታሪክም ወደ እናንተ ያደረሰናችሁ። እግዚአብሔር አምላካችን እንግዲህ ከዚህ ታላቅ በዓል ረድኤት በረከት ይክፈለን። መቼም ግሸን ደብረ ከርቤን ያያችሁ በአራቱም አቅጣጫ ከኢትዮጵያ አቅጣጫ ማለት የሚመጡ ሁሉ የሚገቡት በአንዲት በር ነው። በጣም የሚደንቅ ነው። አንድ በር ነው ያላት። አንድ በር ተገብቶ እዛ አራት አብያተ ክርስቲያናት አሉ። እግዚአብሔር አብ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እና የእመቤታችን የቅድስት ድንግል ማርያም ቤት አብያተ ክርስቲያናት አሉ። እንግዲህ ሁሉም በዚያ በዓል ተባርከው አንድ ሳምንት 10 ቀን ያህል ተቆይቶ የሚመጣበት እጅግ በጣም ታላቅ የበረከት ቦታ ነውና እድሜውን አበድሮ መድኃኔዓለም ሁላችንም ያንን ቦታ ለማየት እንዲያበቃን የእሱ የፍቅር አምላክ የመስቀሉ ጌታ ፈቃዱ ይሁንልን። ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። መስቀሌን በመስቀል ሁሉም ነገር ሆነ እንዳለ በቃሉ በግሸን ማርያም በግሸን አደረ ሁሉም ነገር ሆነ። ግማደ መስቀሉ በግሸን ማርያም ክርስቲያኖች ሁሉ በግሸን ማርያም እንጓዝ ከደጇ በግሸን ማርያም ትኖራለችና በግሸን ማርያም ድንግል ከነ ልጇ በግሸን ማርያም ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። በመስቀል መስሎ በግሸን ማርያም ጌታ ያስቀመጠሽ ሁሉም ነገር ሆነ። ዙሪያሽ ገደል ሆኖ በግሸን ማርያም አንድ መግቢያ ያለሽ በግሸን ማርያም፣ ግሸን ደብረ ከርቤ በግሸን ማርያም የታቦር ተራራ በግሸን ማርያም ግማደ መስቀሉ በግሸን ማርያም ያረፈብሽ ስፍራ ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። እንማጸናለን በግሸን ማርያም ከደጅሽ ላይ ሆነን በግሸን ማርያም እንማጸናለን በግሸን ማርያም ከደጅሽ ላይ ሆነን በግሸን ማርያም በአንቺ አማላጅነት በግሸን ማርያም ጌታ እንዲለመነን ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። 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 ጥልን በመስቀሉ ገደለ። ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። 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 አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እንደሱ እንደ አምላካችን ፈቃድ ወደ እናንተ የሚደርሰውን ማህደረ ተዋሕዶ መልእክታችንን ነው እንደሱ ፈቃድ ሆኖልን እየተከታተልን የነበረው። በቀጣዩ በሌላ መርሃ ግብር እንመለሳለን። ይቆየን። መስቀሉን በአንገታችን ብቻ አይደለ በልባችን ጽፎልን ስሎልን ያንን መስቀል የምናስብበት፣ ፍቅሩን የምንናገርበት፣ በመስቀሉ ላይ የተደረገን ውለታ አምላካችን ከንቱ እንዳያስቀርብን ደግሞ በዚያ ያቆረሰውን ያፈሰሰውን ቅዱስ ሥጋውና ክቡር ደሙን ተቀብለን ለመንግስቱ ወራሾች መድኃኔዓለም በቸርነቱ እንዲያደርሰን እንዲያበቃን ፈቃዱ ይሁንልን። በያለንበት ሁሉ መስቀሉ አጥር ከለላ ሆኖን እኛ ከማናቀው እሱ ከሚያውቀው ሰይጣን ከሸመቀው እግዚአብሔር አምላካችን መድኃኒታችን ኢየሱስ በቸርነቱ ይሰውረን፣ ይከልለን፣ ይጠብቀን፣ ይቆየን። ሀገራችን ኢትዮጵያንም ደግሞ በተለያየ መልኩ ፈተናዎቿ መቼም የተቀያየሩ ናቸውና ከዚያ ሁሉ ፈተና እንዲከልልልን እሱ ብርሃነ መስቀሉን ለሕዝባችን፣ ለሀገራችን፣ ለቤተ ክርስቲያናችን በቸርነቱ እንዲያበዛልን የመስቀሉን ፍቅርና ጥበቃ እንዲያበዛልን ፈቃዱ ይሁንልን። ቸር ይግጠመን።
የግሸኗ እመቤት ልኑር በፍቅርሽ፣ ከዓመቱ ሳትለይ ልቁም ከደጅሽ፣ ውል ውላለይ ደጅሽ። የአምላክ ፈቃድ ሆኖ እስክሳለምሽ፣ ሚካኤል ገብርኤል በቀኝ በግራ፣ አንቺ ከመሃል ነሽ ከፍ ባለ ስፍራ። የግሸኗ